ተማሪዎች free time ኣቸው ላይ ምን ማድረግ አለባቸው? በዩኒቨርሲቲ ደረጃ ያላችሁ ተማሪዎች ይህንን ብትሰሙት more ተጠቃሚ ትሆናላችሁ። እነዚህ ሶስት ነገሮች ላይ ትኩረት ብታደርጉ በጣም ጥሩ ይሆናል። ተማሪዎች ብዙ ጊዜ consider የማናደርጋቸው ነገሮች አሉ። የመጀመሪያው relaxation ሲሆን እንደዚሁም self development፣ ከዛ ሶስተኛው ደግሞ social connections ናቸው ማለት ነው። Relax በማድረግ ብቻ ከማሳለፍ ይልቅ self development እንደዚሁም social connection ኖች ላይ ትኩረት ማድረግ ብንችል፣ ተማሪዎች graduate አድርገው ከወጡ በኋላ የሚቸገሩበት አንድ ነገር ቢኖር unemployment ወይ ደግሞ ስራ አጥነት። ክህሎታችንን የማሳደግ አቅም እንዴት ነው የምንገነባው? Mindset ኣችንን መቀየር የሚችሉ ብዙ መጽሐፍቶች አሉ። እንዴት አድርገን skill ኣችንን በመጠቀም የተለያዩ ሰዎችን experience ኦች በማየት ራሳችንን ብቁ ማድረግ የምንችልበት፣ በስራ አጥነት ጊዜያቸውን spend ከማድረግ ይልቅ እነዚህ ነገሮች ቀድማችሁ adapt ብታደርጓቸው የዛኔ ሁሉም ነገር ቀላል ይሆናል የሚል እምነት ስላለ። ተማሪዎች በ free time ኣቸው ላይ ምን ማድረግ አለባቸው በሚሉ ሀሳቦች ላይ ትኩረት አድርገን ከኔ ጋር አጠር ያለ ቆይታ እናደርጋለን። እንግዲህ ያው ይህንን ስል ከተለያዩ experience ኦች በመነሳት፣ ከራሴም ህይወት እንደዚሁም ካነበብኳቸው መጽሐፍቶች፣ observe ከማድረጋቸው እና ከተለያዩ research ኦች በመነሳት ነው ይህንን ነገር የምላችሁ። እና so especially በዩኒቨርሲቲ ደረጃ ያላችሁ ተማሪዎች ይህንን idea ብትሰሙት more ተጠቃሚ ትሆናላችሁ የሚል ሀሳብ ስላለኝ ነው ዛሬ ይህንን ሀሳብ ይዤ የመጣሁት። በዩኒቨርሲቲ level ላላችሁ ተማሪዎች እነዚህ ሶስት ነገሮች ላይ ትኩረት ብታደርጉ በጣም ጥሩ ይሆናል የሚል ተስፋ ይኖረኛል። ምክንያቱም ተማሪዎች ብዙ ጊዜ consider የማናደርጋቸው ነገሮች አሉ። ዩኒቨርሲቲ ውስጥ በምንሆንበት ጊዜ ያው ትኩረታችን የምንማረው department ላይ ብቻ ነው የሚሆነው። እነዚህ ነገሮች avoid ከማድረግ አንጻር የተለያዩ skill፣ መቼም skill የሌለው ሰው እንደሌለ ግልጽ ነው። እነዚህ ነገሮች ከማሳደግ አንጻር ምን ማድረግ አለብን የሚሉ ሀሳቦች ላይ ነው ትኩረት አድርጌ ዛሬ የማወራው። እንግዲህ ቅድም እንዳልኳችሁ እነዚህ ሶስት ነገሮች በዋናነት አስፈላጊ ናቸው ብዬ ነው የማምነው። የመጀመሪያው relaxation ሲሆን እንደዚሁም self development፣ ከዛ ሶስተኛው ደግሞ social connections ናቸው ማለት ነው። So እንደ ተማሪዎች ብዙ ጊዜ ከትምህርት ውጭ በምንሆንበት ሰዓት ጊዜያችንን የምናጠፋው ያው አብዛኛውን ጊዜ በ entertainment ወይም ደግሞ relax በማድረግ ነው። I know ምን ያህል important እንደሆነ relax ማድረግ፣ አይምሯችሁ ከተለያዩ ፈተናዎች፣ ከተለያዩ ነገሮች ሲወጡ እንደምትጨነቁ፣ ያንን ነገር ለመቀነስ ደግሞ relax ማድረግ በጣም አስፈላጊ እንደሆነ ይገባኛል። ነገር ግን most of the time relax በማድረግ ብቻ ከማሳለፍ ይልቅ self development እንደዚሁም social connection ኖች ላይ ትኩረት ማድረግ ብንችል የተሻለ ወይም ደግሞ ጥሩ achievement in life ይኖረናል የሚል እምነት ስላለኝ ነው ዛሬ ይህን ሀሳብ ላወራችሁ የሞከርኩት። So ለዛሬ relaxation ን እንተውና፣ relaxation ያው ግድ ነው፣ I know፣ ግን self development የሚለው ሀሳብ ላይ ትኩረት አድርገን እንይ እስቲ። ለምንድን ነው self development ላይ ትኩረት አድርገን ማየት ያለብን ብትሉኝ፣ ብዙ ጊዜ ተማሪዎች ከግቢ ወይ ደግሞ graduate አድርገው ከወጡ በኋላ በጣም የሚቸገሩበት አንድ ነገር ቢኖር unemployment ወይ ደግሞ ስራ አጥነት። ለረጅም ጊዜ ስራ ማጣት በራሱ የሚፈጥርባቸው የተለያዩ stress አለ፣ የተለያዩ depression ውስጥ የመግባት ሲቹዌሽኖች አሉ። ምክንያቱም ይህን ነገር እኔም experience አድርጌዋለሁ። እንደዚሁም ጓደኞች፣ የተለያዩ ሰዎች ካጋጠማቸው ነገር አንጻር በመነሳት ነው ብያቸዋለሁ ቀደም ማለት ነው። So ይህንን avoid ከማድረግ አንጻር ቀድመን እንዴት ነው ራሳችንን prevent ማድረግ የምንችለው የሚለውን፣ ምክንያቱም ሁሉም ተማሪ ተምሮ ከጨረሰ በኋላ ያው በተማረው department ተቀጥሬ ወይ employed ሆኜ እሰራለሁ የሚል thinking ነው ያለው። So ይህንን ነገር በመጀመሪያ መስበር ያስፈልጋል። ለእንደዚህ አይነት ምቹ የሆነ mindset ሊኖራችሁ አያስፈልግም፣ ወይም ደግሞ የ entrepreneurship ሀሳብ ሊኖራችሁ ውስጣችሁ ያስፈልጋል። ምክንያቱም በዚህ መንገድ ብንሄድ more የተሻለ ነገር ውስጥ መግባት ስለምንችል ማለት ነው። So self development ወይ ደግሞ በራስ መተማመናችን ወይ ደግሞ በራስ ነገሮችን የማድረግ ክህሎታችንን የማሳደግ አቅም እንዴት ነው የምንገነባው ብንል፣ የመጀመሪያው የ financial intelligence ኣችንን ማሳደግ። I know society ያችን የፈጠረብን የተለያዩ አስተሳሰቦች አሉ። ለምሳሌ አንድ ሰው ተምሮ graduate አድርጎ ስራ ይይዛል። ከዛ በኋላ በዛው life ኡን ይገፋል የሚል thinking ኦች አሉ። አሁን ግን ያ ነገር እየተቀየረ እየመጣ ያለበት situation አለ። Especially በዚህ በ digital age በጣም ብዙ ነገሮችን ማድረግ ስንችል፣ አብዛኞቻችን ግን ብዙ እንደዚህ ነገር ላይ involve ስናደርግ አይታይም እና ያንን ከመቀየር አንጻር እነዚህን ሀሳቦች ብንመለከታቸው በጣም ጥሩ ነው ብዬ አስባለሁ። So financial intelligence ኣችን እንዴት ነው ከፍ ማድረግ የምንችለው ብለን ስናይ የመጀመሪያው የተለያዩ መጽሐፍቶች አሉ። በጣም ብዙ አስተሳሰባችን mindset ኣችንን መቀየር የሚችሉ ብዙ መጽሐፍቶች አሉ። So እነሱን ከማንበብ ይጀምራል። ለምሳሌ አሁን እንደ መጀመሪያ ያህል basic ነገሮችን understand እንድታደርጉ የሚያግዛችሁ የሮበርት ኪዮሳኪ መጽሐፍ Rich Dad Poor Dad እንደዚሁም የናፖሊዮን Think and Grow Rich፣
በጆሴፍ ማርፊ የተጻፉት ሁለቱ መጽሐፎች The Power of Your Subconscious Mind እና Change Your Thinking and Change Your Life የሚሉት ሁለቱ መጽሐፍት።
እነዚህ መጽሐፎች ብናነባቸው ቀድመን ራሳችንን እንዴት አድርገን skill ኣችንን በመጠቀም የተለያዩ ሰዎችን experience ኦች በማየት ራሳችንን ብቁ ማድረግ የምንችልበትን unemployed ሳንሆን የምንቆይበትን ሲቹዌሽኖች ይቀይርልናል። ስለዚህ ሁሉም ሰው የራሱ skill አለው፣ ሁሉም ሰው የራሱ potential አለው። ስለዚህ እነሱ ነገሮች አውጥተን ከመጠቀም አንጻር እነዚህ መንገዶች መከተል ብንችል more free time ኣችንን ጥሩ ነገር ላይ መዋል እንችላለን የሚል ተስፋ ይኖረኛል ማለት ነው። ሌላኛው ለተማሪዎች የሚሆን ወይ ደግሞ እንዳልኳችሁ ቅድም የ digital age እንደመሆኑ መጠን የተለያዩ ነገሮችን መስራት እንችላለን። የ drop shipping ሊሆን ይችላል። የተለያዩ ነገሮችን በመጠቀም ያለን skill develop ማድረግ እንችላለን። ለምሳሌ አሁን ከስራ ከ class graduate አድርጋችሁ ጨርሳችሁ በምትወጡበት moment በስራ አጥነት ጊዜያችሁን spend ከማድረግ ይልቅ ለተለያዩ ነገሮች ከመጋለጥ እነዚህ ነገሮች ቀድማችሁ adapt ብታደርጓቸው የዛኔ ሁሉም ነገር ቀላል ይሆናል የሚል እምነት ስላለኝ እነዚህን platform ኦች especially በዚህ ሰዓት አሁን ሁሉም ነገር ኦንላይን ላይ ስላለ በቀላሉ tutorial ኦችን በማየት ራሳችሁን ብቁ ማድረግ ትችላላችሁ። ያላችሁን skill ማሳደግ ትችላላችሁ። የዛኔ በጣም important ሰው ትሆናላችሁ ማለት ነው። አንድ ነገር ብቻ ሳይሆን ብዙ ነገሮችን መስራት የምትችሉ ሰዎች ስለምትሆኑ ከግቢ በምትወጡበት moment ለተለያዩ ነገሮች ለ depression፣ ለ stress፣ ለ anxiety ዎች የመጋለጥ probability ያችሁ በጣም እየቀነሰ እየቀነሰ ይመጣል የሚል እምነት አለኝ። ስለዚህ ሁለተኛው focus ማድረግ የምፈልገው ሀሳብ የ social connection፣ የቤተሰባችሁ አባል ሊሆን ይችላል፣ ወንድሞቻችሁ ሊሆኑ ይችላሉ፣ ጎረቤታችሁ ሊሆን ይችላል። በዙሪያችሁ ያሉ ሰዎች፣ የተለያዩ entrepreneur ኦች አሉ። ከነሱ ጋር ግንኙነት በማድረግ ያላቸውን connection ኦች በጣም ጥሩ ማድረግ ትችላላችሁ። ግቢ ባላችሁበት moment ወይ ደግሞ ዩኒቨርሲቲ በምትማሩበት ሰዓት ከነሱ ጋር ያላችሁ communication፣ ከነሱ ጋር ያላችሁ connection ያላችሁን skill develop እንድታደርጉ፣ experience gather እንድታደርጉ ስለሚያግዝ ከነሱ ጋር ያላችሁን ጥሩ ግንኙነት ማድረግ ብትችሉ more productive ትሆናላችሁ የሚል እምነት አለኝ። So ዛሬ ይሄን ስላችሁ እንግዲህ ተማሪዎች ከ graduate ካደረጉ በኋላ ከሚያጋጥማቸው ነገር ራሳቸውን prevent ማድረግ እንዲችሉና ብዙ alternative ኦች እንዲኖራቸው፣ ብዙ ነገሮች መስራት እንዲችሉ፣ በአንድ ነገር ብቻ ወይ ደግሞ ተቀጣሪ የመሆን mentality ብቻ ይዘው እንዳይሄዱ በሚል ነው። ስለዚህ ይህ ቪዲዮ በጣም አጋዥ ሊሆን እንደሚችል ተስፋ አለኝ። ስለዚህ እነዚህን ምክሮች life ኣችሁ ላይ apply ማድረግ ብትችሉ ቀድማችሁ ራሳችሁን prevent ማድረግ ትችላላችሁ ከሚያጋጥማችሁ ነገር። So በቀጣይ ቪዲዮ እስክንገናኝ ድረስ።